ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። በምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የሚመራው የሕዝብና ቤቶች ቆጠራ ኮሚሽን መጋቢት 9 ቀን 2011 ዓ.ም ባደረገው አስቸኳይ ስብሰባ መጋቢት 29 ቀን 2011 ዓ.ም ይደረጋል ተብሎ እቅድ የተያዘለት አራተኛው የሕዝብና ቤቶች ቆጠራ ላልተወሰነ ጊዜ እንዲራዘም ወሰነ። ለቆጠራው የሚያስፈልጉ ግብአቶችን ማሰራጨት ቢጀመርም እስካሁን ከትግራይ ክልል ውጭ ግብአቶች እንዳልተጓጓዙ ለማወቅ ተችሏል። በተለይም የደቡብ ብሔር ብሔረሰቦችና ሕዝቦች ክልል የቆጠራ ኃላፊዎች በክልሉ አሁን ባለው ሁኔታ ለቆጠራው የሚያስፈልጉ ግብአቶችን ማሰራጨትም ሆነ ቆጠራውን ማከናወን አዳጋች መሆኑን ሪፖርት ማድረጋቸውን ከምንጮች ለማወቅ ተችሏል። በመሆኑም ደቡብን ጨምሮ ወደ ተለያዩ ክልሎች ሊደረግ የነበረው የስርጭት ስራ በጊዜያዊነት እንዲቆም ተደርጓል። ኮሚሽኑ ባደረገው ስብሰባ በእነዚህና በክልሎች የቀረቡ የተለያዩ ጉዳዮች ላይ ከተወያየ በኋላ ቆጠራው ላልተወሰነ ጊዜ እንዲተላለፍ ውሳኔ አሳልፏል። ዳዊት እንደሻው እንደዘገበው ለስልጠናው ተብሎ የተሰራጩ ታብሌቶችና ሌሎች ቁሳቁሶች እንዲሰበሰቡም ለኤጀንሲው ቅርንጫፍ ጽሕፈት ቤቶች መመሪያ ተላልፏል። የለገጣፎ ተፈናቃዮች ከኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ ሀሰን ጋር ያደረጉት ውይይት ጥያቄያችንን የሚመልስ አይደለም አሉ። ተፈናቃዮቹ እንወያይ ተብለው ሲጠሩ መፍትሄ ለማግኘት ቢሆንም አሁንም ማፍረሱ ይቀጥላል መባላቸውን ገልጸዋል። በለገዳዲ 01 እና 02 ቀበሌ ነዋሪ የነበሩት ተፈናቃዮች ተወካዮች በውይይት መድረኩ ለመሳተፍ ቢሄዱም እነሱ ተከልክለው ተፈናቃዮቹን የማይወክሉና ቤታቸው ያልፈረሰባቸው ሰዎች እንዲገቡ ተደርጓል ብለዋል። 52 አባወራዎች በአካባቢው በሚገኝ መስጊድ ተጠልለው ይኖሩ እንደነበር ከሳምንት በፊት ግን ለቀው እንዲወጡ መደረጉንም ለሪፖርተር ገልጸዋል። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ማዕከላዊ ጽሕፈት ቤት የገጠር አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ በለገጣፎ የተወሰደው እርምጃ በሌሎች ከተሞች ከተወሰደው የተለየ ባይሆንም አጋጣሚውን ለፖለቲካ ፍጆታ ለመዋል የሚጣጣሩ አካላት እንቅስቃሴውን ሌላ አጀንዳ ከበስተጀርባው እንዳለ አድርገው እያቀረቡ ነው ሲሉም ገልጸዋል። የኦሮሚያ ክልል ምክትል ፕሬዚዳንት ወይዘሮ ጠይባ በበኩላቸው በነዋሪዎቹ ላይ የመብት ጥሰት ባደረሱ የጸጥታ አካላት ላይ የማጣራት ስራ ተከናውኖ እርምጃ ይወሰዳል። ቤት ከፈረሰባቸው ዜጎች መካከል አስፈላጊው ማጣራት ተደርጎ የድሃ ድሃ ለሆኑት የክልሉ መንግስት ድጋፍ ያደርጋል ብለዋል። ዘገባው የሻሂዳ ሁሴን ነው። ባለፈው እሁድ በቦሌ ክፍለ ከተማ ወረዳ 1 አየር አምባ ትምህርት ቤት አካባቢ በአንድ የታክሲ ሾፌርና በጫት ነጋዴዎች መካከል የተፈጠረው ጊዜያዊ አለመግባባት ወደ ቡድን ጸብ በመሸጋገሩና ሁከት በመፈጠሩ ምክንያት ታስረው የነበሩ ወጣቶች ተለቀቁ። በአካባቢው ተፈጥሮ የነበረው የግለሰቦች ግጭት ወደ ቡድን ጸብ ከፍ ቢልም የአዲስ አበባ ፖሊስ ኮሚሽን አባላት ፈጥነው በመድረስ ጸቡን ማስቆማቸውንና በወቅቱ 231 ተጠርጣሪዎችን በቁጥጥር ስር አውለው እንደነበር ኮሚሽኑ አስታውቋል። ቀደም ሲል በቡድን ጸቡ ቀጥተኛ ተሳትፎ የነበራቸው 72 ተጠርጣሪዎችን በማስቀረት 159 ተጠርጣሪዎችን ወዲያውኑ መልቀቁንም በኮሚሽኑ የኢንዶክትሪኔሽንና ሕዝብ ግንኙነት ምክትል ዳይሬክተር ኮማንደር ፋሲካ ፈንታ ለሪፖርተር ተናግረዋል። የጸቡ ተሳታፊ ናቸው የተባሉ አምስት ሴቶችና 67 ወንዶች ላይ በተደረገ ምርመራ የጸቡ መነሻና የደረሰው ጉዳት ታይቶ በድጋሚ በተመሳሳይ ድርጊት ላይ እንዳይሳተፉ በመምከር ከእስር እንዲፈቱ መደረጋቸውን ምክትል ዳይሬክተሩ ገልጸዋል። በአካባቢው በተከሰተው የቡድን ግጭት የሶስት ተሽከርካሪዎች መስታወት፣ ሶስት በመስታወት የተሸፈኑ የጫት ቤቶችና በአካባቢው የሚገኘው የኦሮሚያ ህብረት ስራ ባንክ ከአንድ የመስኮት መስታወት በስተቀር በሰው ላይ ምንም አይነት ጉዳት እንዳልደረሰ ኮማንደሩ ማስረዳታቸውን ታምሩ ጽጌ ዘግቧል። በዳንጎቴ የሲሚንቶ ፋብሪካ ግዙፍ ማሽነሪ ላይ በደረሰበት አደጋና ከዚሁ ጋር በተያያዘ ለተፈጠረው የቢዝነስ መቋረጥ ጉዳት ኒያላ ኢንሹራንስ 10.7 ሚሊዮን ብር ካሳ ሊከፍል መሆኑ ተገለጸ። ኒያላ ኢንሹራንስ ይህንን የጉዳት ካሳ ክፍያ የሚከፍለው ከዳንጎቴ ሲሚንቶ ፋብሪካ ጋር በገባው ውል መሰረት መሆኑ ታውቋል። በግል ኢንሹራንስ ኢንዱስትሪ ውስጥ ከፍተኛ የተባለውን ይህንን የጉዳት ካሳ መጋቢት 11 ቀን 2011 ዓ.ም እንደሚከፍል ከኒያላ ኢንሹራንስ ያገኘነው መረጃ ያስረዳል። ኒያላ ኢንሹራንስ በኢትዮጵያ ኢንሹራንስ ኢንዱስትሪ ውስጥ ከ23 ዓመታት በላይ የዘለቀ ሲሆን ለዳንጎቴ ሲሚንቶ ፋብሪካ የሚከፈለው የጉዳት ካሳ እስካሁን ከከፈላቸው ከፍተኛ ከሚባሉት ጥቂት የጉዳት ካሳዎች ውስጥ አንዱ በመሆን የሚጠቀስ ነው። ኒያላ ኢንሹራንስ ኢትዮጵያ ውስጥ ካሉ የግል ኢንሹራንስ ኩባንያዎች በገበያ ድርሻው የመጀመሪያውን ደረጃ የሚይዝ ሲሆን በዓመታዊ የትርፍ መጠኑም ቀዳሚውን ደረጃ መያዙን ዳዊት ታዬ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።